Hi የኔ ጤና ዩቲዩብ ቤተሰቦች፣ እንደምናላችሁ። እንግዲህ ይሄኛው አራተኛ ቪዲዮ ነው። ደግሞ ከሁሉ በላይ ደግሞ ይሄኛው አራት ቪዲዮ በጣም በጣም አስፈላጊ ነው። ያን የምልበት ምክንያት ለምንድን ነው? አንደኛ ያው እንደምታውቁት በዜና ማሰራጫ ሁሉ ይሄና ይሄን ይሄና ይሄን ይሆናል፣ እንደዚህ ተባዝቷል፣ እዚህ ጋር እንደዚህ ተገኘ፣ ቁጥሩ እየጨመረ ነው፣ እንደዛ ይባላል ብዙ ነገር። እና ግን ትልቁ ነገር አሁን እየተነገረ የሌለው ምንድን ነው? እንዴት ነው ይሄ ነገር okay በከተማችን ቢሆን እንዴት ነው ራሴን እና ቤተሰቦች መወዳቸው ቤተሰቦቼን እና ጓደኞቼን የምጠብቀው፣ protect የማደርገው የሚለውን ነገር ግን መልስ በበቂ ሁኔታ ማግኘት አለብን። ስለዚህ ዛሬ ይሄኛውን ራሳችን መጠበቅም ብዬ የምለው ምንድን ነው፣ በመሰረቱ በአጠቃላይ ሊሆን ይችላል ይሄን አይነት ፕሮቶኮል ወይም ደግሞ ይሄን የጤና ፕሮቶኮል ለ flu ቫይረስም ለ cold ም አንዳንድም ወረርሽኞች ሁሉ የሚጠቅም ነው። ግን በተለይ በተለይ ደግሞ ለዚህኛው ለኮሮና ቫይረስ ግን የተለየ special case ያለባቸው ሁኔታዎች አሉና እነሱንም በዚህኛው ቪዲዮዬ discuss አረጋለሁ ማለት ነው። እንግዲህ መጀመሪያ እንግዲህ ያው ግልጽ የሆነው ነገር ማድረግ ያለብን ምንድን ነው? ያው ቤታችን መሆን ነው። ይሄ ነገር የ local government ወይ ደግሞ በኛው አካባቢ ያለው የምኖርበት አገር መንግስት case ኦቹ እየጨመሩ ነውና ራሳችሁን ጠብቁ ይገባል የሚል መረጃ በበቂ ሁኔታ ሲገኝ ያው ቤታችን መሆን የግድ ሊሆንብን ነው ማለት ነው። ሌላው ደግሞ ብዙ trip ኦች በ business ልንሄድ እንችላለን። በተለያየ መንገድ የምንንቀሳቀስበት ሊሆን ይችላል። እንግዲህ አንዱም ደግሞ በ plane መሄድ ስለሆነ እዛ አይሮፕላን ማረፊያ አካባቢና በ plane የሚሄዱን ነገር ለጊዜው ማስወገድ ይኖርብናል ማለት ነው። ሌላው ደግሞ እንግዲህ ባስ ነው። ባስ ላይ አንዱ የ plane ማለት ያው ታውቃላችሁ፣ plane ላይ ስትመጡ ያኑ አየር ነው መልሶ circulate የሚያደርገውና ከዚህ የተነሳ በሽታውን ቶሎ ቶሎ የማባዛት ነገር አለው በአይሮፕላን መሄድ ማለት ነው። እንግዲህ እሱም ራሱ አደጋ ስላለው በአይሮፕላን መሄዱ የዛን ጊዜ ላያስፈልግ ነው ማለት ነው። ሌላው በባስ መሄድ ነው፣ በአውቶቡሶች መሄድ፣ ሌላው ደግሞ በባቡሮች መሄድ፣ እንደገናም ደግሞ busy የሆኑ area ዎችን ማስወገድ ይገባናል። Number one። በሁለተኛ ደረጃ ደግሞ ጎብኚዎቻችን visitor ካሉን ያው ይሄ anti social ወይ ደግሞ ሰው አለመፈለግ ሳይሆን ይሄ ነገር ተስፋፋ ነው ከተባለ እና ከሰማን በምንም መንገድ ሰዎች መጥተው እንዲጎበኙን እኛም ደግሞ ሰዎች ለመጎብኘት አስፈላጊ አይሆንም ማለት ነው። በተቻለ መጠን በተለይ በተለይ ይሄ symptom ካለበት ሰው ጋር ምንም አይነት contact አያስፈልግም። ታሪኩን ያወቅን ከዛ ከሆነበት ከተባለበት ሀገር የመጣ ሰውም ካለ ደግሞ potential carrier ሊሆን ስለሚችል ራሳችንን ጥንቃቄ ማድረግ ያስፈልጋል። ማንኛውንም አይነት ሬስቶራንት ስንወጣ ምን ስንልም ደግሞ አንዳንድ ጊዜ ሬስቶራንቱ በትክክለኛ መንገድ መጠቀሚያውን utensil ኡን በሙሉ sterilize እንደሚያደርጉት በደንብ አድርገው ፕሮቶኮሉን ተከትለው በንጽህናም እንደሚያቀርቡ check ማድረግ የሚያስፈልግ ይመስለኛል። ሌላው እንግዲህ በሶስተኛ ደረጃ ደግሞ እንግዲህ እዚህ ምስሉ ላይ እንደምታዩት የ face mask ነው። Surgical face mask ይባላል። እንግዲህ number ኦቹን ምስሉ ላይ እንደምታዩት ይህን ይመስላል። አሁን እንደውም በብዛት የተመረተ ስለሆነ አሁንም ገዝታችሁ ብታስቀምጡትም ምንም ችግር የለውም። እንግዲህ ሌላው ደግሞ አንዳንድ ጊዜ ቅድም በሁለተኛ ቪዲዮ ላይ እንደነገርኳችሁ ይህ ቫይረስ ኮሮና ቫይረስ፣ novel corona virus ማንኛውም እርጥባማ የሆነ የሰውነታችን ቆዳ ጋር መገናኘት አይቀርም። እጃችን ላይ ምንም ሰብሮ አይገባም። ቆዳችንን ራሱ protected ነው። ግን በጥፍራችን ውስጥም አይገባም፣ ችግር የለውም። ችግሩ ያለው ምንድን ነው? ይሄ እርጥባማ ያለበት የሰውነት ፈሳሽ ያለበት አካባቢ እንደ አይናችን፣ አፍንጫችን፣ እንደገና ደግሞ አፋችን ይሄ በሙሉ ቫይረሱ ከነካው በዛ መንገድ ነው እንግዲህ access የሚያገኘው ማለት ነው። ያ እንዳይሆን እንግዲህ ያው አፋችንን አፍንጫችን የምንሸፍነው ለዚህ ነው። ዋናው ትልቁ የሆነበት ምክንያት ምንድን ነው? ወደ ውጭ ራስ አየር ላይ እንኳን droplet ኡ ሆኖ ቢሆን አድርገን ስለምናስገባው ቀጥታ እኛ ነን ጎትተን የምናመጣው። አንዳንድ ጊዜ ደግሞ ሰው ሲያስነጥስብን ድንገት ያለ ፈቃዳችን ደግሞ እንዲህ ተንጠልጥሎ ያለው በአይናችን ላይ ገባ ይችላል እና ለአይናችን እንደዚህ ይላል፣ wrap around glass ይባላል። ወይ ደግሞ ልክ አይናችን እንደዚህ መሸፈን የሚችል glass ማድረግ የሚኖርብን ሊሆን ይችላል። ለምሳሌ ውጭ መውጣት ካለብን፣ ግዴታም ስራ መሄድ ካለብን እነዚህን ነገሮች ወሳኝ ወሳኝ ናቸው። Okay፣ ሌላው ደግሞ እንግዲህ በሌላው ጉዳይ ደግሞ ቫይረሱ ራሱ ደግሞ ሰውነት አካል ውስጥ ባይቀመጥም እንደን ያለ አሁን የምቀመጥበት surface ላይ፣ የምትሄዱበት desk ላይ፣ የተለያየ ቦታ ራሱ ባስ ስትሄዱ የምትይዙበት ባስ ላይ ሁሉ ከሰው እዛው ሊቆይ ይችላል እና ሳታውቁት በእጃችሁ ልታመጡ ትችላላችሁ። ስለዚህ የዛን ጊዜ መዘዋወር ካለባችሁ፣ ስራ መሄድም ካለባችሁ በጣም በጣም ወሳኝ ነው የእጅ gloves ማድረግ ወሳኝ። በዚህ ብቻ ነው የምንቋቋመው የምንችለው ማለት ነው። ቤታችን ስንመጣ የለበስነው ልብስና glove ኡን በሙሉ ማውለቅ ይኖርብናል ማለት ነው። ይሄን ነገር ወገኖቼ ምን አመጣብን እንድትሉ ሳይሆን አስቀድማችሁ አሁን በቻይና ሀገር የሚኖሩ ሰዎች እንኳን ድንገት ሳያውቁት የመጡባቸው ነገር ተዘጋጅተው አልመጣባቸው። ስለዚህ አስቀድመው ይሄን ነገር ማወቅ ኖሮባቸው ሳያደርጉ የቀሩ ሰዎች ደግሞ ተጋልጠው still ችግር ውስጥ ነው ያሉትና አስቀድመን ግን ያንን ነገር ማወቁ ትልቅ ጥሩ ነው እላለሁ። ሌላው ደግሞ እንግዲህ serious የሆነ የእጅ ንጽህና ነው። የእጅ ንጽህና ማለት እጃችንን በሳሙና እንታጠበዋለን። በጣም እሱ ወሳኝ ነገር ነው። ከጓንቱም ባለፈ ደግሞ እንዴት ነው ግን እጃችን የምንታጠበው የምትለውን ነገር እንግዲህ ይችን ቪዲዮ እዩዋት። እጃችንን በውሃ ከማርጠብ ጀምሮ ከዛ ደግሞ ሄደን ደግሞ ሳሙናውን ወስደን ሳሙናውን በስነ ስርዓቱ አስነክተን እያንዳንዱን እንቅስቃሴ ተመልከቱ። በዚህ ቪዲዮ ላይ እዩት። ይሄ ሰውዬ የሚያደርገውን ነገር በሙሉ እንዴት እጁና እጁን እያገጣጠመ ጣቱንም እያረገ እንዴት አድርጎ እጁን እንደሚያጥብ ልክ ይሄንን step ተከተሉና እናንተም በዚህ step መሰረት ይሄንን ነገር ለማድረግ ሞክሩ። ይሄ እንደውም አንድ surgeon surgery ከመግባቱ በፊት የሚደረግ በጣም medically approved የሆነ በሕክምናውም የታወቀ የእጅ አስተጣጠብ መንገድ ነው። በእንደዚህ አይነት ሁኔታ ውስጥ ይህን አይነት ነገር መጠቀም አለብን የግዴታ። ስለዚህ ዝም ብለን እንደው በሳሙና ነካ ነካ አድርገን እጃችን ታጠብን አይደለም። Even ራሱ እዚህ መገጣጠሚያ እጃችን መገጣጠሚያ ራሱ እጃችንና ራሱ ይሄኛው የሚገጣጠምበት ጋር ራሱ እንደዚህ አድርገን ማጠብ ሁሉ ሊኖርብን ይችላል። ይሄ በጣም ወሳኝ ነው። ሌላው ደግሞ ይሄን የምናደርግበት ለምንድን ነው? አንዳንድ ጊዜ hand sanitizer አሉ። ለምሳሌ አልኮሆል ያለባቸው፣ ለምሳሌ 90% አልኮሆል ያለበት ከሆነ ምናልባት ቫይረሱን ሊገለው ይችላል ብለው ይናገራሉ። ግን ደግሞ ቫይረሱ እዛው እቃው ላይ ሊቆይ ስለሚችል መልሰን እኛው ራሳችንን contaminate ልናደርግ ስለምንችል እዛ ላይ hand sanitizer ስላለኝ እጄን በትክክለኛው ነገር አልታጠብም ማለቱ እንደማያዋጣ ሳይንቲስቶቹም ዶክተሮቹም እየመከሩ ነው። የኔም recommendation ነው። ሌላው እንግዲህ ደግሞ ምንም እንኳን ቤተሰቦቻችን ቢታመሙም በ emergency ምክንያት ሆስፒታል ቢገቡም ይሄ አካባቢ የተነሳበት አካባቢ የምንኖር ከሆነ እንግዲህ ወይ ባለንበት ስፍራ ሆነን ወደ አምላካችን ጸሎት ከማድረግ በስተቀር መቼ የምናደርገው ነገር የለም። መልካም ምኞታችን ከመግለጽ ወይ በስልክ ደውሎ ከማነጋገር በስተቀር በአካል ሂዶ ግን ሆስፒታል ሰዎችን visit ማድረግ ይሄም ደግሞ የማይሞከር ነው ማለት ነው። ይሄ ሁኔታ ይመጣ። ሌላው ደግሞ እንግዲህ በስምንተኛ ደረጃ ደግሞ ምግባችንን በትክክለኛ መንገድ መመገባችንን በጣም በጣም አሁን ራሱ በዚህ በቻናል እያለን ያለነው ምግባችን የማስተካከላችን ነገር immune system ኣችን እንደገና በሽታ ለመከላከል ያሉ የሚፈጠሩ ሴሎቻችን ሁሉ የሚያብቡበት flourish የሚያደርጉበት ሁኔታ ስለሆነ ምግባችን በበቂ ሁኔታ የተሟላ nutrient ያለ፣ nutrient dense ይለዋል ራሱ ሳይንሱ፣ እና ብዙ ለሰውነታችን የሚያስፈልጉ ንጥረ ያሉበት ይሄ processed ያልሆነ ይሄ ከማክዶናልድ የምንገዛው ምናምኑ ሳይሆን freshly ገዝተን የምንሰራው ሊሆን ይገባል። ሌላው ደግሞ እንግዲህ እኛ አፍሪካውያን ጠቆር ያልን ስለሆነ ቆዳችንም ጠቆር ስለሚል ፀሐይ ላይ እንኳን ብንወጣም ቆዳችን የሚገባ ቫይታሚን ዲ አይሰራም በፀሐይ ምክንያት። አሁን እንደውም ራሱ በውጭ የምንኖር ሁል ጊዜ እዚህ ዳመና ነው። ስለዚህ አልፎ አልፎ እንኳን ፀሐይ ብናገኝ ቫይታሚን ዲ መስራት አቅማችን አነስተኛ ነው እና ግን በተፈጥሯቸው Caucasian የሆኑ ፀሐይ ላይ በተጋለጡ ሰዓት ወዲያውኑ የእኛ ጥቁረታችን የፀሐይ ray ለመከላከል ቢረዳንም ደግሞ የሚበቃ ቫይታሚን ዲ ደግሞ እንዳያመርት ስለሚያደርገው ያ ያ ነገር ያሰጋኛል። ቫይታሚን ዲ ደግሞ በራሱ ለ immune system ኣችን መነሳሳት በጣም ትልቅ አስተዋጽኦ ስለሚያደርግ በተቻለ መጠን low dose የሆነ ቫይታሚን ዲ እኔ እንደውም ቢያንስ 200፣ እኔ እንኳን በ100 international unit just አንዷን pill ብወስድ በቂ ነው ብዬ አስባለሁ። እናንተም እንደዛው። በተረፈ ቫይታሚን ሲ ደግሞ ዋና ደግሞ ከሁሉ ደግሞ ቫይታሚን ሲ ደግሞ በተለያየ form ኡ ይመጣል። ብርቱካንም ውስጥም አለ። በተለያየ ነገር የእኛን diet በማይጎዳ መንገድ ስኳርም ራሳችን ሳናጋልጥ ራሱ ቫይታሚን ሲውን 500 ሚሊግራም በቀን ሁለቴ ብንወስድ የወሰደውን ይወስድና የተረፈውን በሽንት ያወጣዋል። ሌላው ደግሞ B complex ቫይታሚን 6፣ ቫይታሚን 3፣ ቫይታሚን B12 ደግሞ እነዚህ ሶስት ቫይታሚን B complex ኦች ደግሞ ለሰውነታችን immune system ለማንሰራራት በጣም በጣም ወሳኝ ስለሆኑ ከምግባችን ጋር ይሄን ነገር ማሰብ አለብን ማለት ነው። ይሄ አንድ ነው። አንድ እንግዲህ በጥሩ immune system status ላይ ካለን በሽታውን ለመከላከል ያለን እና ቶሎ ለመዳን ያለን እና ቶሎ recover ለማድረግ ያለን ነገር በጣም ጠንካራ side ይሆናል ማለት ነው።
እንግዲህ ሌላው ደግሞ እንግዲህ በጣም ቀዝቃዛ፣ አሁን ምሳሌ በ Europe እና በካናዳ እንዲሁም ደግሞ በዚሁ በአሜሪካ ያላችሁ፣ እንደገና አገራችን ቀዝቃዛም ከሆነ፣ ቀዝቃዛ ቦታ የምትኖሩ ሁል ጊዜ ሰውነታችሁን ማሞቅ አለባችሁ። አይታችሁ እንደሆነ ቶሎ ብለን ጉንፋን የሚይዘን ለምንድን ነው? ይሄኛው የአይን አፍንጫችን ስር ያለው እንትን ሲቀዘቅዘን፣ በጣም ይሄ አፍንጫችን ጫፉ ላይ ሲቀዘቅዝ የሚገርመው ነገር በቂ የሆነ blood circulation ወይም የደም ዝውውር ስለማይኖር፣ blood ዝውውር ደግሞ ከሌለ በሽታ ለመከላከል የሚረዳው antibody ወይ ደግሞ የበሽታ ተከላካዩ defense ወታደሮች ወደ አፍንጫችን ጫፍ አይመጡም ማለት ነው። ከዚህ የተነሳ ከንፈራቻችን ላይ አካባቢ ሲሆን የዛን ጊዜ በቀላሉ ቫይረሱ ይራባና ሰውነታችንን access ማድረግ ይችላል። ይሄም ቫይረስ ለዛ እንደዛ ነው። ስለዚህ በተቻለ መጠን አንድም ማስክ መሸፈናችን አፍንጫችንና አፋችን ለማሞቅም ይረዳል። ስለዚህ በዛው መጠን ጥሩ circulation ስለሚኖር ራሳችን ለመከላከል ይረዳል ማለት ነው። ሌላው ደግሞ እንግዲህ እዛ አካባቢ ከመጣ እንግዲህ ያው ይሄ ከ animal ጋር የተገናኘ ስለሆነ ስጋችንንና እንቁላላችንን እንደው ቆንጆ አድርገን ያውን ጥሬ ስጋ እኛ እንበላለን። ይሄን ነገር ማቆም ይኖርብናል ማለት ነው። የዛን ጊዜ ይሄ ነገር የበሽታው ነገር ቆሟል። በዓለም ደረጃ ያለው ይሄ epidemic የሚለው መራባቱ መዛባቱ ሁሉ ካቆመ በኋላ የዛን ጊዜ ተመልሰን እንኳን enjoy እናደርገዋለን። አሁን ግን ከአሁን ጀምረን ራሱ ጥሬ ስጋ ባንበላ፣ ጥሬ ክትፎ ባንበላ፣ ከነጭራሹ ደግሞ በተቻለ መጠን እዛው በደንብ የበሰለ እንቁላልም ደግሞ ከሆንን እንቁላል አንድ ጊዜ ሰዎች እንዲሁ የእንግሊዝ አይነት style ሆኖ በደንብ ያልበሰለ እንቁላል የሚበሉም አሉ። በስፖርት ምክንያት ደግሞ እንቁላሉን በጥበጥ አድርገው የሚጠጡም አሉና ይሄን ነገር ለጊዜው ቆም አድርገን እንቁላል ካማረንም ስጋ ካማረንም እስከ መጨረሻው እንደው ድብን አድርገን steak ራሱ ስናዝ ሄደን ሬስቶራንት well done ነው የምናዘው ማለት ነው። ይሄ ነገር እስከሚያልፍ ድረስ ማለት ነው። ይሄ I think ጥሩ ምክር ይመስለኛል አንዳንድ ነገሮች ለማሰብ ስለሚያ። ሌላው ደግሞ እንግዲህ ምንም ይሁን የያዘንም የያዘንም ጉንፋንም ይሁን በ flu ምክንያት የመጣም ይሁን አንዳንድ ጊዜ አላርጂም ቢሆን አላርጂም ራሱ ያስነጥሳል። የተለያዩ pollens ሲኖሩ፣ የተለያየ አቧራ ሲሆን ይሄንን የ mucosal layer ይባላል። የዚህ አፍንጫችን ላይ ያለው ስሱ ቆዳ እሱ በጣም ነው የሚጎዳውና ከዚህ የተነሳ እዛ አካባቢ በማስነጠስ ነው ሰውነታችን ያንን አቧራ የሚያወጣውና ከዚህ የተነሳ ያን ነገር ቢያጋጥመን አፍንጫችንን አድርገን በሶፍት አስነጥሰን ቶሎ ብለን እዛው የተከደነ ቆሻሻ መጣያ ውስጥ አድርገን ያው ከ2 ቀን በኋላ ቫይረሱም እዛው ይሞታል፣ አለቀ። ስለዚህ እንደውም እዚህ ሀገር አባባል አላቸው፣ "Catch it, bin it and kill it።" ምን ማለት ነው? እዚሁ ቶሎ ብሎ ሳይሰራጭ ወደ አየር እዛው catch አድርገው ያዘው፣ ከዛ ደግሞ ቆሻሻ መጣያ ውስጥ አድርገውን ወይ ደግሞ በ Ziploc በእንትን በላስቲክ ቁጥር አድርገህ ቆሻሻ ውስጥ ጣለው፣ ራሱ ባክቴሪያ በዛው ይሞታል። አንደኛ ሰውም ራሱ self quarantine protocol ይባላል። በቃ ራሳችን ሌላ ሰው እንዳናስተላልፍ ማለት ነው። ምናልባት እንኳን ገብቷችኋል። ይሄን ነገር መለማመድ አለብን ማለት ነው። በተለያየ ምክንያት ሰዎች አንዳንድ ጊዜ ራሱ እኛ ራሳችን ስናስነጥስ ስናይ ሰዎችን nervous እናደርጋቸዋለን። ስለዚህ proper የሆነ mechanism ግን የምንጠቀም ከሆነ ለራሳችንም እናስባለን፣ ሌሎችም እናስባለን ማለት ነው። ለሰው አይምሮ ትንሽ ጋብ የሚያደርግ ነገር አለው ማለት ነው። ለዚህ ነው አንደኛ ለምንድን ነው ዋናው ትልቁ ነገር ስናስነጥስ cough ስናደርግ ወይ ደግሞ ስናስልም ቢሆን ብለን እዛው በእጃችን ላይ ሳይሆን ወይ እንደዚህ ብለን የሚሆን ግን አሁን ግን በተቻለ መጠን ሶፍት መጠቀም አለብን ወይ ደግሞ ጨርቅ መጠቀም አለብን። ስለዚህ ያንን ነገር መርሳት የለብንም። ለምን መሰላችሁ? ልክ አሁን ለምሳሌ ስንል የምናወጣው አየር ይህንን ባክቴሪያውንና droplet ኡን ማለት ነው እንደ vapor ነው ይዞ ይሄዳል። ከሰውነታችን ሙቀት ራሱ በሳምባችን ያለውን ውሃ ያተነዋል። ስለዚህ በዛው በአይናችን ባናየውም እዛ ውስጥ ግን ቫይረሱ አለ እና 6 ሜትር ሊጓዝ ይችላል በማሳል ብቻ። ያ ማለት በዚህ በእኛ 20 feet ማለት ነው፣ 20 feet ማለት ነው። Sneeze ካደረግን ደግሞ የበለጠ ወደ 8 ሜትር ሊጓዝ ይችላል። እናንተ ቁመታችሁ ሜትር ከ70 ከሆነ የዛን ወደ 4 እጥፍ እንደማለት ነው። በ feet ደግሞ በአሜሪካው አቆጣጠር ደግሞ 25 feet ያክል ሊሄድ ይችላል። ሌላው ደግሞ ስንል ከሳምባችን የሚወጣው አየር 50 mile per hour ይጓዛል። አይገርማችሁም? ይህም ራሱ የሚያሰጋ ነገር ነው። ማለት አንድ highway ላይ እንደምትነዱ ማለት ነው። ሌላው ደግሞ አንዴ ደግሞ cough ስናደርግ ወደ 300 ወደ 3000 የሚሆኑ droplet ወይ ደግሞ የውሃ እንፋሎቶች ነው የሚወጡትና በዛ ነው ያክል ደግሞ እያንዳንዱ እንፋሎት ደግሞ ቫይረስ እንዳለበት አስቡ። ሌላው ደግሞ sneeze ስናደርግ ራሱ በ50 አይደለም ስናስል at least ይሻላል። ስናስነጥስ ደግሞ አትሴ ስንል ራሱ አየሩ በማስነጠስ የሚወጣው 100 mile an hour። እንግዲህ አስቡት እናንተ በ highway ላይ 100 mile an hour ስትበሩ መኪና ማለት ነው። በዛ ፍጥነት ነው የሚሄደው። ምን ያክል ማሰብ ትችላላችሁ። ስለዚህ ይሄ ነገር እንዳይሆን፣ ያ ደግሞ ሲሆን 3000 ብቻ አይደለም፣ ወደ 100,000 የሚሆኑ የ vapor ወይ ደግሞ የውሃ ያዘሉ droplets ይባላሉ ማለት ነው። እንፋሎቱ በሳምባችን ያንን ቫይረስ ይዞ ያሰራጨዋል። ያ እንዳይሆን ማለት ነው። ስለዚህ ያ droplet ደግሞ አንድ አየር ላይ ከተሰራጨ በኋላ ይኸውላችሁ መሬት እስከሚያርፍ ድረስ ቢያንስ 10 ደቂቃ አየር ላይ ይቆያል። ከዛ የተነሳ ብዙ ብዙ ሰዎች ያንን ነገር በቀላሉ contaminate ልናደርግ ይችላል። ስለዚህ በዚህ መልኩ ራሳችንን ልንጠብቅ ይገባል። ይሄንኑ ደግሞ አሳጥረው ውሃን የሚባለውን ሀገር WUHA የሚባለው WUHAN የሚለውን ዩሃን የሚለው ከተማው እሱን እንደ መከላከያ ፕሮቶኮል አድርገውት አንዱ ጽፎ አይቼ በጣም ገርሞኛል። እና እዚህ ምስሉ ላይ እንደምታዩት W ማለት wash your hand thoroughly፣ እጅን በደንብ አድርገህ ታጠበው። U ደግሞ use face mask properly፣ የ face ን mask properly ተጠቀም። ከዛ ደግሞ አንድ ያልነገርኳችሁ ደግሞ ሁል ጊዜ እጃችንን እንደዚህ አፍንጫ እያደረግን አይናችንን ባነካ፣ ሲበላ እንደዚህ እንደዚህ ባናረግ፣ አፍንጫችንን ባነካካ ነው አይደለም፣ እንደዚህ እንደዚህ ባናረግ፣ ራሱ እጃችንን ቢጾም ፊታችንን ባይነካካ፣ ምክንያቱም ከእጃችን አይገባም። ከእጃችን ግን በራሳችን በገዛ እጃችን አጠገባችን ያለ ሰው አይደለም ሂደን ነክተን በእጃችን ነው እንደገና ብናስገባው። ምክንያቱም የነካነው ነገር እኛ መያዝ ካለበት ወይ አይናችንን ነክተናል ወይ ደግሞ አፍንጫችን ነክተናል እንጂ ዝም ብሎ የነካነው ነገር አያደርግም። የነካነው ነገር ጓንት አድርገናል፣ አውልቀን ጥለዋለን። በምንም ተአምር እኛን ሊይዘን አይችልም። ስለዚህ ያንን ነገር ማድረግ አለብን። ሌላው ደግሞ እንግዲህ A የሚለው ደግሞ avoid crowd ነው። Crowd area በሙሉ ሰው በብዛት ያለበት አካባቢ እንደ ፊልም ቤት፣ እንደ ገበያ ቦታ አስወግድ ነው የሚለው። N ደግሞ መጨረሻ ደስ ያለችኝ never give up። በቃ ይሄ ሆኗል ማለት በሽታው ለጊዜው ሊያንገላታ ይችላል፣ ግን recover ታደርጋለህ። Except ያልኳችሁ በእድሜ የገፉ አዛውንቶችና እንደገናም ደግሞ serious የሆነ በሰውነታቸው ውስጥ የተለያየ በሽታ ያለባቸው፣ ከዛ የተነሳም ደግሞ ብዙ አይነት metabolic syndrome ያለባቸው የሚሰቃዩ ሰዎች ይሄ በሽታ ሊጸናባቸው ይችላል። Especially ደግሞ የአዝማ በሽታ ያለባቸው፣ COPD በሽታ ያለባቸው ብዙ አይነት ችግር ላይ ሲሆኑ እዛም ከቻይና ሪፖርቱን እየሰማን ያለ ነው። ይሄ ነው እንግዲህ በዚህ መልኩ I think ይሄ እንደጠቀማችሁ ተስፋ አድርጋለሁ። ጠቀመን ካላችሁ please like ማድረግ አትርሱ። እችን ደግሞ subscribe የምትለዋን button ንኩ። ይሄንን መልእክት አዳርሱልኝ። እንዲህ የመሰለውን ደግሞ ቪዲዮ ደግሞ upload ሳደርግ ልክ እንዲደርሳችሁ ደግሞ እችን የ bell icon ኗን ንኩ። እንግዲህ በሌላ ቪዲዮ ደግሞ ተመልሰን ደግሞ በ normal ኡ update አልፎ አልፎ እንግዲህ እንደዚህ እየመጣሁኝ update አደርጋችኋለሁ። ይሄ መሰረታዊ የሆነ ግን መረጃ የሰጠኋችሁ ይመስለኛል። በጣም አመሰግናለሁ።